አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪያቱ ቤተሰቦች በሙሉ እንዴት ናችሁ? ያለው አልሐምዱሊላህ። ኢንሻአላህ ዛሬ ጥር ምጥን ያለች ታሪክ ይዤላችሁ መጥቻለሁ። የአንድ ዲናር በረካ ይላል። ጣውስ ኢብኑ ከይሳን ረሂመሁላህ እንዲህ በማለት የአንድ ዲናር በረካ ታሪክ ይነግረናል። አራት ልጆች አሉት። አንድ ሰው ነበር፣ ታመመ። ከልጆቹ አንዱ ከፈለጋችሁ አባታችንን አስታሙት፣ ከውርሱ ምንም የላችሁም፣ ወይም እኔ ላስታመው ከውርሱ ምንም ይቅርብኝ አላቸው። እነርሱም አስታመው ከውርሱ ይቅርብህ አሉት። እሱም አባቱ እስኪሞት ድረስ አስታመመው፣ ሞተም። በቃሉ መሰረት ከውርሱ ምንም አልፈልግም አለ። ማታ ሲተኛ በህልሙ እንደዚህ አይነት ቦታ ሂድና 100 ዲናር ውሰድ ተባለ። እሱም በረካ አለው ወይ ብሎ ጠየቀ። አይ የለውም ተባለ። እሱም አልፈልግም አለ። ጠዋት ለባለቤቱ ያየውን ነገራት። ለምን አልወሰድክም? በረካው ማለት በእሱ ልብስ ገዝተን መልበሳችን ነው አለችው። እሱም አይደለም አልፈልግም ማለት። በሚቀጥለው ቀን ሲተኛ እንደዚህ ያለ ቦታ ሂድና 10 ዲናር ውሰድ ተባለ። እሱም በረካ አለው ወይ ብሎ ጠየቀ። የለውም ተባለ። አልፈልግም አለ። ጠዋት ለባለቤቱ ነገራት። እሷም እንደ መጀመሪያው አለችው። አልፈልግም አለ። በሚቀጥለው ቀን ሲተኛ እንደዚህ ያለ ቦታ ሂድና 1 ዲናር ውሰድ ተባለ። እሱም በረካ አለው ወይ ብሎ ጠየቀ። አዎ አሉት። 1 ዲናሩን ሄዶ ወሰደ። ከዛም በአንዱ ዲናር ያገኘውን ነገር ለመግዛት ወደ ገበያ ወጣ። ከዛም ሁለት አሳዎችን የያዘ ሰው አገኘ። ስንት ናቸው ብሎ ጠየቀው። ሰውየውም ሁለቱ በአንድ ዲናር አለው። ከፍሎ ይዟቸው ወደ ቤቱ ሄደ። ከዛም በሁለቱም ሆድ ውስጥ ታይቶ የማይታወቅ አይነት አልማዝ አገኘ። ንጉሱ አልማዝ እንዲፈለግለት አዘዘ። ሲፈለግ ሲፈለግ እዚህ ሰውዬ ጋር እንዳለ ታወቀ። እሱም አንዱን በ30 በቅሎ ጭነት ወርቅ ሸጠው። ንጉሱ ሲያየው ይህ የራሱ አይነት ሌላ ያስፈልገዋል፣ ካልሆነ አይሆንም፣ በዚህ እጥፍ ቢሆን ፈልጋችሁ ግዙልኝ አለ። መልእክተኞቹ ተመልሰው መጥተው ንጉሱ የራሱ አይነት ሌላ ያስፈልገዋል ብሏል፣ ካለህ በመጀመሪያው እጥፍ እንገዛሃለን አሉት። እሱም አለኝ ብሎ በእጥፍ ሸጠላቸው። ከታሪኩ እንደተማራችሁበት ተስፋ አረጋለሁ። እኛ ብዙ ነገር እናስባለን፣ አላህ ስብሐነሁ ወተዓላ ያስቀመጠልናል። አላህ በሰጠን ነገር ላይ አመስጋኞች አድርገን። ከወደዳችሁት like፣ share በማድረግ አበረታቱኝ። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።